ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። በተለመደው ሰዓት መጥተናል። ይህንን ቪዲዮ share፣ like ማድረጋችሁን እንዳትረሱ። ወዳችኋለሁ። ተባረኩ። አሬ ይህንን ጉድ ስሙ።
እሳቱን ያውርድብህ፣ እሳቱን ያውርድብህ። ቅድስት አርሴማ እሳቱን ታውርድብህ፣ እሳቱን ታዝንብብህ፣ እሳት ይለቀቅብህ ከሰማይ። ስልቡ ጸሎት መብረቅ ይሁንብህ፣ ሰውነትን አካልን ያንድብህ። ቅዱስ ገብርኤል፣ ቅዱስ ገብርኤል፣ ቅዱስ ገብርኤል ውረድ። ቅዱስ ገብርኤል አስጨንቀው። ቅዱስ ገብርኤል በመስቀልህ፣ በእሳት መስቀልህ ይሄ መንፈስ ጮሆ እስካልሄደ ድረስ ሰባት ጊዜ ጮሆ ቅዱስ ገብርኤል በአንተ ስም ሰባት ጊዜ ጮኸ፣ ጊዜ ጮሆ ሰባት ጊዜ ይሄን ድምፅ መስማት እንፈልጋለን። ቅዱስ ገብርኤል፣ በቅዱስ ገብርኤል በገናናው መልአክ ይዣለሁ በል ያግጥብንም በአንተ ቸርነት ቅዱስ ገብርኤል፣ በአንተ ስልጣን ድምፁን አሰማን። ሲጮህ እንስማው፣ ሲቃጠል እንስማው። ቅዱስ ገብርኤል እሳቱን አውርድበት፣ በብርሃነ መስቀል ውጋው፣ ሰነጣጥቀው ይሄንን ሴጣን። አንተ አትናገርም?
ብለው ቀጠለች። ፍቅር ብለው ቀየረ ስሟን። ስሟን ስለቀየረ ከኔ የምትሄድ መስሏት።
እንዲህ ያያ አጋንንት እያስወጣ ነው እንግዲህ። መጀመሪያ አሰገደ፣ ከዛ በኋላ ደግሞ እያስወጣ ነውና ቃሌ ምን ትዝ እንዳይን ታውቃላችሁ? ሐዋርያት ሥራ ምዕራፍ 19 እነዛ የአስቄዋ ልጆች መንፈስ ሊያስወጡ ሲሞክሩ እና ምንድነው እያለ ያለው? ቅዱስ ገብርኤል አስጨንቀው እንዴ እግር ኳስ እኮ አይደለም፣ እያስጨነቀ ነው፣ እያታለለ ነው ምናምን እንደሚባለው እግር ኳስ እኮ አይደለም። እና አልለቅም ሰባት ጮ እንትን ካላለ አስጨንቀው እባክህ፣ አቃጥለው እባክህ፣ በእሳት መስቀልህ ቅድስት አርሴማ የማይለው ጉድ የለም ወዳጅ። ኢየሱስ ክርስቶስ ከሌለ እንዲህ መጫወቻ ነው የምትሆኑት ወዳጅ። ኢየሱስ ከሌለ፣ ኢየሱስን ካልያዝክ በአርሴማ ሰይጣን ታስፈራራ፣ የምርህን ነው። እና በጣም በቃ እነዛ የአስቄዋ ልጆች ናቸው ትዝ ያሉኝና እንዴት መታደል ነው ኢየሱስን መያዝ፣ እንዴት ማረፍ ነው ኢየሱስን መያዝ። ኢየሱስ ያላችሁ ታድላችሁ።
አጋንንት የሚወጣው በኢየሱስ ስም ብቻ። ከኢየሱስ ውጪ በሌላ መሞከር እንኳን ሊያስወጣ የበለጠ እንዲገባ የሚያደርግ ነው። ዋጋ መክፈል በባዶ ሜዳ ምንም በሌለበት አየር ለመጨበጥ እንደመሞከር እኮ ነው። ያለ ኢየሱስ አጋንንትን፣ ኧረ በኢየሱስ ክርስቶስ ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ደስ አይልም? ክብር ለኢየሱስ ይሁን። ስሙ ይሄንንም።
ከዘፈን ቦታ ዳንኪራ ቦታ ዜማ እየቃረሙ እየመጡ
አበባ የሆሽ ተፈሰሰ የሱስ ስጦታ።
ቀጥታ ከዘፈን የተወሰዱ አሉ።
አማን በአማን አማን በአማን በወላዲት አምላክ ሁሉም ሰው ይመን። አማን በአማን አደረች አራዳ አደረች አራዳ የኔ ብርቱካኔ የኔ ጽጌረዳ።
ጴንጤ መንፈስ ቅዱስ የለው።
የአርዮስ ወንድም የመቅዶኒዎስ ታናሽ የንስጥሮስ አበጋዝ፣ አንተ የናቡከደነጾር መልእክተኛ፣ አንተ የገሞራ ልጅ ዳሩ ይገባሃል እንዴ ሰይጣን።
እችን ክፍተት አገኘው ብሎ ሊቀደድ ስል፣ ኧረ እናንተ ሰዎች እንደዚህ አይነት ነገር ፈልጋችሁ የምታገኙ ሰዎች ኧረ ተባረኩ። በቃ እንደዚህ ሊገባ ስል ይኸው በጥላቻ የተሞላውን ልቡን አስደስቶ በአደባባይ ለመናገር ስል እንደዚህ አይነት ነገር ጴንጤ መንፈስ ቅዱስ የለም። በዘፈን ጴንጤ እንኳን ዘፈን በዘፈን ተመስሎ የወጣ ነገር ካለም አይቀበልም። ለአንተ ዘፈን ግን እንደ ጁስ ነው። ዘፈን ደግሞ የመቃወም ሞራል ከየት አግኝተህ ነው? ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ስሙ አይደለም።
ኦርቶዶክስን የመሰለ እምነት አለ እንዴ? ኦርቶዶክስ ነች እኮ ትክክለኛውን ኢየሱስን የምትሰብከው። ጌታን ተቀበል፣ ጌታን ተቀበል። ጌታን ምንድን ነው የምቀበለው? ከኦርቶዶክስ በላይ ጌታ የሚያውቅ አለ? ክርስቶስ የሚሰብክ አለ? ይሄ መስቀል እኮ ነው። የክርስቶስን መስቀል ነው ሁል ጊዜ አንገታችን ላይ አድርገን የምንሄደው። መከራውን፣ ስቃዩን፣ ግርፋቱን እሱን ነው የምናስበው። ከኛ ቤተ ክርስቲያን በላይ ክርስቶስ የሚያውቅ አለ? ጌታን ተቀበል። በነገራችን ላይ ጴንጤ ልጆቻችሁ በእናንተ ቤት ሆነው ጴንጤ ከሆኑ ከቤት ማባረር አለባችሁ። ፕሮቴስታንት ከሆነ ቤት ውስጥ ሆኖ የአንተን ምግብ እየበላ ማስወጣት ነው ያለብህ ከቤት። የአባቱንና የእናቱን እንጀራ እየበላ ገና ራሱን ያልቻለ አንድ ሕፃን ልጅ ፕሮቴስታንት መሆን ራሱ አይችልም። ለምን ይሆናል? የእናትና የአባቱን እምነት አክብሮ መኖር ነው ያለበት። እንደዚህ አይነት ሳፋጣ ካለ ታሰናብተዋለህ፣ ከቤት ትመክረዋለህ። እምቢ ካለ ማሰናበት ነው።
ይበክልብሃል። ከዚያ ውጭ ክርስቶስን እኛ ነን ክርስቶስን ትክክለኛውን ክርስቶስ እኮ የምናውቀው። ጾሙ ያለው እኛ ጋር ነው። ጸሎቱ ያለው እኛ ጋር ነው። አሁንማ ወደ እኛ ትምህርት እየመጡ ነው ያሉት አይደል እንዴ? መጥቷል እኮ አሁን በቃ already ሁሉም አሁን እየመጡ ነው። ድነ መቅረት የሚባል ነገር የለም። ድነት የሚፈጸም ነው እያሉ ነው ሁሉም አሁን ሁሉም ከሊቅ እስከ ደቂቅ። እና እንደዚህ አይነት ሳፋጣ አቁሙ። ክርስቶስ ተቀበል ትጀመር ጌታን ተቀበል ትጀመር አይባልም። ምንድን ነው የምትቀበለው? እሱ ነው እንጂ አንተ የሚቀበለው አንተ ምንድን ነው የምትቀበለው? ይሄ የአጋንንታዊ ትምህርት ነው። ተቀበል ጌታን ተቀበል በራሱ አጋንንታዊ ትምህርት ነው። እና እንደዚህ አይነት ትምህርቶች ተቀባይነት የላቸውም። እና ወደ እውነተኛው መንገድ ኑ።
አጋንንት ራሱ ስጋ ለባሹን ተጠቅሞ ራሱ አጋንንታዊ ትምህርት ነው ብሎ ራሱን በሌላ እንትን አድርጎ ይናገራል። አይገርምም? ጌታ ኢየሱስን ተቀበል ማለት አጋንንታዊ ትምህርት ነው። እርግጠኛ ነኝ ወንድማችንን ተጠቅሞ እየተናገረ ያለ ማን ነው? አጅሬ የክፉ መንፈስ ወገቡ ይመታል። ይህንን መስቀል ይላል። መስቀል ላይ ኢየሱስ ብቻ አይደለም የተሰቀለው፣ ወንበዴም አለ። ይጣራ። እኛ ግን የምናምነው አንድ ነው፣ በመስቀል ላይ የተሰቀለውን ኢየሱስ ክርስቶስን ብቻ። አሁን ኢየሱስ ክርስቶስን ለተቀበለ ሰው አሰናብቶ ምናምን ምን ይቀራል? ዋናውን አግኝቶ በተጨማሪ ማን ይናደዳል? አየህ፣ የእናት አባትን ሃይማኖት ካላስ ይሄ እኮ ነው ገደል እየከተተ ያለው። የቱ እውነት ነው የቱ ውሸት ነው? ምንም የምታውቀው ነገር በጭፍን ጥላቻ የእናት አባት እሱ አያድንም፣ እሱ አያድንም፣ ህይወት ሊሆን አይችልም። በቅዱስ መጽሐፍ ውስጥ ያለ እውነትና ህይወት መንገድ እኔ ነኝ ያለ ኢየሱስ ክርስቶስ ብቻ ነው አዳኝ። ጌታ ኢየሱስን ተቀበል፣ የዘላለም ሕይወት አለ። ካልሆነ እንደዚህ አይነት የጴንጤ ጥላቻ አናት ላይ ወጥቶ እንዲህ ሲያደርግ፣ ኧረ ተው ተው ተው፣ ይሄን ልማ አትፍቀድ። አጋንንት ራሱ ቁጭ ብሎ ራሱ አጋንንታዊ ትምህርት ነው። ኧረ አይሰራም። ወንድም ለምን ከሱ ጋር ትተባበራለህ? ና ወደ ኢየሱስ። ኢየሱስ ይወዳል፣ እኛም እንወዳለን። ና ወደ ኢየሱስ። ህይወት ኢየሱስ ነው። ምንም ማድረግ አይቻልም። ክብር ለኢየሱስ። ሰው ይሄንን
ከኢየሱስ ውጭ እውነት የለም። ከወንጌል ውጭ እውነት የለም። ምንም ነገር ውሸት ነው። ወንጌል ብቻ ነው እውነት። ምንም ነገር ያልፋል። ወንጌል ብቻ ነው የዘላለም። ኢየሱስ ክርስቶስ ተነስቷል። ኢየሱስ ተነስቷል። ምስክሮች ነን። በመንፈስ ቅዱስ ብርሃን በልባችን ውስጥ ማህተሙ አለ። የርስታችን መያዣ አለ ልባችን ላይ። ኢየሱስ ተነስቷል። ኢየሱስ መነሳት ላይ ብቻ አይደለም፣ መመለሱ ላይ የሚዋሽ ውሸት አለ። አይመጣም የሚሉ ዘባቾች ይላቸዋል ሁለተኛ ጴጥሮስ ላይ። መች ይመለሳል? አይመለስም። ድሮ እንደነበረው ነው አሁንም ያለው ይላሉ አለ ጴጥሮስ። እና መሰላችሁ እንዲ አይደለም የሚለው ዘባች ናቸው አለ። እነሱ ቀናቸው ነው የሚጠብቁት፣ እግዚአብሔር ይፈርድባቸዋል ነው የሚለው። እንደውም ሁለተኛ ጴጥሮስ ይፈርድባቸዋል፣ እንደወደቁት መላእክት እንደ ይፈርድባቸዋል። እናንተ ግን ነቅታችሁ ጠብቁት ይላል። በኢየሱስ መመለስም ላይ ይዋሻል። የፊተኛውን ውሸታቸውን ከሞት ተነስቶ እንዳፈረሰው ይሄኛውንም ውሸት በቅርብ ተመልሶ ያፈርሰዋል። ኢየሱስ መጥቶ የምድርን መሰረት አነቃንቆ ተራሮችን ከመሰረታቸው ላይ አፍርሶ የሚወዱትና የሚከተሉትን ከምድር ላይ ነጥቆ እውነተኛነቱን በብርሃን ታይቶ ያረጋግጣል። ኢየሱስ ተነስቷል።
እውነት ነው። ከኢየሱስ ውጪ ሌላ እውነት የለም። የኔ የኔ ምናምን አያስፈልግም። የተጻፈ ነው እውነት። ሌላ ደርባችሁ ለማምለክ የምትፈልጉ ሰዎች ከሱ ውጪ የሚመለክ የለም። ክብር ለኢየሱስ ይሁን። እንግዲህ ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ደስ አይልም? ስሙ ይሄንን።
ይቺ ዓለም ከንቱ ናት። በቃ ይሄም ጥለሽ ትሄጃለሽ፣ ይሄንንም ጥለሽ ትሄጃለሽ፣ ያንንም ጥለሽ ትሄጃለሽ፣ ያንንም ጥለሽ ትሄጃለሽ። ሩጠናል ሩጠናል፣ አየነው አየነው አየነው። ሰምታችኋል። ዶክተር ወዳጄን እኔ ለምን እንደምወደው ስለ ራሴ ነው የሚያወራው። ዶክትሬትን የሰራው ለታ አለ ቁጭ ብዬ ነው ያለቀስኩት አለ። እኔም የሆነ ሰዓት ላይ ቁጭ ብዬ አለቀስኩኝ፣ ቁጭ ብዬ አለቀስኩኝ። ያ ሁላ ሩጬ ለዚህ ነው እንዴ አልኩኝ። ያ ሁላ ገፍቼው የመጣሁት ገፍቼው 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 አንተ እንዲህ ነህ፣ አንተ እንደዚህ ነህ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ፣ አንቺ እንዲህ ነሽ ምናምን ገፍቼ የመጣሁት እዚህ ጋር ለመድረስ ነው። ጂጂ ከዛ ምን ደስታ አለሽ? ያው ላ ገፍተሽ ጥለሽ ያ ኢሊጎሬ መተሽ ነጥብ አስቆጥረሽ እዚህ ጋር የመጣሽው ለዚህ ነው። ከዛስ የሚጠብቅሽ ፊት ለፊት ደግሞ ሌላ ነገር አለ። አያልቅም።
በደንብ ሰምታችሁ ከሆነ በጣም ትልቅ ቁም ነገር። ዘረኛ ሆነ ተሳድበ ጉቦ በልተ ሰው አስጨንቀ እንደዚህ አይነት አጋንንት የሚቀነውን ተንኮል ቆንጆ ቆንጆ ተንኮል ሰርተ መጨረሻው እኮ ምንም የለም፣ ከንቱ ነው፣ ከንቱ ነው። በቃ ጥለህ ትሄዳለህ። የሰበሰብከውን የያዝከውን በሙሉ አስቀምጠህ ትሄዳለህ። ምንም የለም። ከኢየሱስ ውጪ ከንቱ ነው። ከሱ ጋር ብቻ የሚዘልቅ ሰው ዘላቂ ነው። ሌላ ሁሉ ቀሪ ነው። በሆነ በሆነ ነገር ተሳስታችሁ ከጌታ ቤት የወጣችሁ ሰዎች፣ ወደ ጌታ ቤት ሳትመጡም በጨለማ ያላችሁ ሰዎች ኑ ወደ ብርሃን፣ የወጣችሁትም ተመለሱ። ሁሉ ከንቱ፣ ምንም አይሰራም። ብዙ የሰበሰቡትም ምንም አልጠቀማቸው፣ ጥቂት የሰበሰቡትም አልተቸገሩ። ስለዚህ ዋናው ከጌታ ጋር ከእግዚአብሔር ጋር መቀጠል ነው እንጂ ይሄ በብዛት አይደለም። በቃ ላይ ታች ምናምን ከንቱ ከንቱ፣ ሁሉ ከንቱ። ስለዚህ ኑ ወደ ኢየሱስ። ሕይወት ኢየሱስ ነው። ወደ እሱ ከመጣችሁ ሰላም አለ። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ደስ አይልም? ስሙ ይሄንን።
አንዳንድ ሰው ይመጣና 50,000 ብር ልባርከው ሄኖክ ይላል። እመን ትባርከኛለህ? እኔ ነኝ የምባርክህ። ባርኮት እኮ ለካህን የታዘው ባይዘው እግዚአብሔር ነው። እንዲህ ብላችሁ ሕዝቤን ባርኩ ብሎ እና እንደፈለግንም አይደለም የምንባርከው፣ መንፈስ እንደመራን። ምን ልበላቸው? እግዚአብሔር ፊቱን ያብራል ልበላቸው።
እሺ።
ፊቱን ወደ አንተ ይመልስ፣ ሰላምንም ይስጥ። እናንተ ስትሉ እኔ ያደርገዋለሁ ብሏል። ኢትዮጵያ ውስጥ ጉባኤ ነው። እስቲ ሁላችንም እጃችንን ዘርግተን እግዚአብሔር ይባርክ እንበለው። እግዚአብሔር ይባርክ። አንተ እሷ ቮሊቦል አይደል የምንጫወተው? እኔ ስባርክ አንተ ስትባርክ፣ አንተ gift ታመጣለህ፣ እኔ እባርካለሁ። ይሄ ነው።
ይሄ እኮ ልክ አይደለም ብሎ ማውራት ራሱ አሁን ኢትዮጵያ ውስጥ መከራ ሆኗል። የራሳቸውን ሰራዊት አስከትሎ ነው እየሄዱ ያሉት። እነሱ የሚያወሩትን ነገር አየር ላይ የሚቀበሉ አሉ። አትንካ እንትናን የሚሉ አሉ። አሁን ይሄ ነው እኛ ህዝብ ነን። እግዚአብሔር ይባርከው ቀልድ ነው ማለት ጉባኤ ላይ የምናደርገው ነገር ቀልድ ነው። እስቲ አንድ እጆቻችሁን መልሱና እግዚአብሔር ይባርከው። የጉባኤ እንትን አይሰራም። Message ኡ እየገባችሁ ነው። ጉባኤ እንትን ስለ አይሰራም። እኛ ነን ዋናው ዓላማ። በየትም በኩል ኑ ወደኛ ለኛ ስጡ እንጂ ችግር የለም። እዛ ቤተክርስቲያን ላይ እግዚአብሔር ይባርከው አይሰራም እሱ። በእንደዚህ አይነት ዘመን ላይ ደርሰናል። ራሳቸውን የት እንደሰቀሉ አይታችኋል። የት እንደሰቀሉ አይታችኋል። አትጠራጠሩ። እኔ ካልባረኩ የኔ እጅ ከሌለ ኢየሱስ ራሱ ምንም አይሰራም በአንተ ህይወት ላይ። ይሄን ትሰማላችሁ። እኔ ቃል ካላወጣው የኢየሱስ ቃል ራሱ አንተ ላይ አይሰራም አይነት ደረጃ ላይ ደርሰናል። ይህንን ስናወራ ደግሞ የማይቀበሉ ሰዎች አሉ። የራሳቸውን ትምህርት ይሄን አተላ የሆነ ትምህርት አጠጥተው ቁጭ ያደርጉ ሰዎች አሉ። አምጣ ለእኔ፣ እኔ ባርካለሁ። ምን አይነት ድብልቅልቅ ያለ ዘመን ላይ እየደረሰን ነው። ራሳቸውን ሌላ ደረጃ ላይ ያስቀመጡ ሰዎች ይበላሉ። አባ አባ ብላችሁ የምትጠሩትን የልጅነት ስልጣን ሰጥቻለሁ። እሱ ቀረ እኮ ቀረ። በዘመናዊ አጠራር በነቢይ በኩል አንተና ጌታ እንዴት ይሄን በ confidence የሚጠጡ ስለነሱ የሚከራከሩ አሉ። በመንፈስ እንትን የሚያወሩት ጥቅስ ራሱ አለ። ለምናችሁ አታገኙም፣ ፈልጋችሁ አታገኙም። እኛ ነን ለእናንተ ሁሉንም ነገር መክፈት የምንችለው፣ መዝጋትም መክፈትም የምንችለው እኛ ነን። ኧረ እባካችሁ ልብ ግዙ። ኧረ እባካችሁ አደብ ግዙ። ራሳችሁን ከሐሰተኞችና ከሌቦች ራሳችሁን ጠብቁ። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ከዚህ በላይ ምን እናወራ? አውቆ የተኛውን ሰው እኛ ምንም ማድረግ አንችልም። ኢየሱስ ብቻውን በቂ ነው። ምንም ማድረግ አይቻልም። ስሙ ይህንንም።
አንኮርጅ፣ አንኮርጅ። የሰው ፍላጎት አናገልግል። ሀልወተ እግዚአብሔር እናገልግል። In his presence መንፈስ ቅዱስ ያሰክናል። መንፈስ ቅዱስ ረጋ ያረጋል። መንፈስ ቅዱስ ሰንጥቀህ እንድታይ ያረግሃል። መንፈስ ቅዱስ የሕዝብ ሳይሆን የራሱን ሐሳብ በአንተ ውስጥ ያስቀምጣል። መንፈስ ቅዱስ ከሕዝብ ጋር እንዳታብድ ያደርግሃል። ለምን መጣችሁ ሲባል we don't know። ማስተዋል በቃ ይበቃል። ትላንት ያልኩት ማስተዋል፣ ማስተዋል ማለት አይን እንዳየ የማይፈርድ ማለት ነው። ትላንት ያየ surface አይቶ የማይፈርድ።
ደስ የሚል ቆንጆ መልእክት። በቃ በማስተዋል እንሂድ። ጌታ ኢየሱስን አስቀድመን እንውጣ።
አንበላ። የምንሰማውን ነገር አጣርተን እናስገባ። የተገኘውን ሁሉ አሜን ብለን እናስገባ። ኧረ እባካችሁ፣ ኧረ እባካችሁ በስነ ስርዓት ቃሉን እናንብብ። ዝም ብለን ማንሄድ። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ስሙ ይህንን።
ይኸው 10 ዓመት ሆኖኛል በጌታ ቤት ተደግፌው አንድ ቀን አሳፍሮኝ አያውቅም። ከክብር ወደ ክብር ሲያሻግረኝ፣ ከሞገስ ወደ ሞገስ ሲያሻግረኝ፣ ሃሌሉያ። ጉድጓዶችን እየደፈነ፣ ሰዎች የቆፈሩትን እየደፈነ፣ የቅርብ የሩቅ ጠላቶችን በሙሉ ገለል እያደረገ፣ ከልብ ለሚፈልጉት ዋጋን እንዲሰጥ ሊያምን ያስፈልጋል።
ደስ የሚል ቆንጆ መልእክት። እኛ ከኢየሱስ ጋር ብቻ እንሂድ እንጂ ሁሉ ነገራችን ይስተካከላል። አለ እሱ ከኛ ጋር። ኢየሱስን በሌላ በኩል እንደምናገኝ አድርገን አናስብ። በቃ አለ ከኛ ጋር፣ መንፈስ ቅዱስ ከኛ ጋር አለ። ከየትኛውም ነገር ያሻግራል። ጠላት ከሚያዘጋጀው ከየትኛውም ወጥመድ ያሳልፋል። ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። ወዳችኋለሁ። ተባረኩ።